ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታዬ ነኝ። የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራውን ውጤታማ ለማድረግ የገቢ አሰባሰብና የበጀት አጠቃቀም ላይ በትኩረት ሊሰራ እንደሚገባ ተገለጸ። ማሻሻያውን ተከትሎ የሚታየውን የዋጋ ጭማሪ ለመከላከልም ማህበረሰቡ ከመንግስት ጋር ሊሰራ ይገባል ተብሏል። ባልደረባችን አስረሳ ወጌሼ በሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ከሆኑት ከዶክተር ውዳሴ ደረጀ ጋር ቆይታ አድርጓል። አብረን እንከታተል።
ዶክተር ውዳሴ ደረጀ በሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ፣ በቅድሚያ ከኢቲቪ ጋር ቆይታ ለማድረግ ስለፈቀዱ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም። ዘንድሮ እንግዲህ በሕዝብ ተወካዮች ምክር ቤት የጸደቀው ጥቅል ሀገራዊ በጀት ከሌሎቹ ጊዜያት ከፍ ያለ ነው። ከዛ ባለፈም ደግሞ መንግስት የማክሮ ኢኮኖሚ ማሻሻያ ትግበራን ይፋ አድርጓልና ይህንን ውጤታማ አድርጎ ለመምራት አጠቃላይ ሀገራዊ የገቢ አሰባሰብ ልምዳችን እንዴት ነው እስኪ ሊመራ የሚገባው ይላሉ?
በአሁኑ ጊዜ የምንሰበስባቸው የበጀት amount ዝቅተኛ የሚባሉ ናቸው እና መጨመር እንዳለበት ያው መንግስት አምኖ ነው። ለዛ ነው ከፍ ያለ በጀት እቅድ ያስቀመጠው ለ2017 ማለት ነው። እና ያንን ለመሰብሰብ ታክስን መደበቅ፣ ቀንሶ ማሳወቅ እንደዚህ አይነት ችግሮች አሉ። እኔ አንዳንድ እንደዚህ አይነት ጥናቶችን ስናደርግ አሁን ለምሳሌ ሸማቾችን ስናይ ያለ ደረሰኝ ሰው ታክስ ሲሸጡላቸው ጸጥ ብሎ የመቀበል ነገር አለ። ቴክኖሎጂ አጠቃቀም አንጻር ሊሆን ይችላል። Even የተሟላ ቢሮ ከማግኘት አንጻር ራሱ ክፍተት አለው። አንዳንዴ እንደውም ከ tax authority ባለሙያው ይልቅ የነጋዴዎቹ የተሻለ ሕጉን የማወቅ ነገር አላቸው። I think ማለት በጣም እኛ potential ያላቸው area ዎች አሉ። ክፍተት ያለው አሰባሰቡ ላይ በጣም ክፍተት እንዳለው አይተናል። ለዛ ይህንን አሰባሰቡን improve ማድረግ የምንችለው ማስተካከል የምንችለው ደግሞ አሁን ባልኳቸው ነው።
መንግስት ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ ተከትሎ ከተለያዩ ዓለም አቀፍ ተቋማት በብድርና በድጋፍ የተለያዩ ድጋፎች፣ የተለያዩ ገንዘቦች መገኘት ችለዋልና ሀገራዊ የበጀት አጠቃቀም ልምዳችን እንዴት ነው እስኪ ሊመራ የሚገባው?
እንደሚታወቀው ብር በጣም devalue አድርጓል። ለዛ import ኣችን በጣም ውድ ሆኗል። So እንደኔ በጣም focus መደረግ ያለበት ነገር or በጀታችን መመደብ ያለብን ብዬ ማስበው ኢንቨስትመንት ላይ ነው። ምን አይነት ኢንቨስትመንት ስንል import substitution የሆኑ ኢንቨስትመንቶች ላይ ማዋል አለብን። መንግስትም innovative አንዱ የማክሮ ኢኮኖሚው ማሻሻያ ላይ የተቀመጠ ነገር ነው እና innovative በሆነ ሁኔታ import የምናደርጋቸውን product ኦች ውስጥ ለማምረት መቻል፣ ለዛ invest በጀታችንን ለዛ መጠቀም አለብን። በተጨማሪ ደግሞ በጀትን effectively ለመጠቀም ከተፈለገ መልካም አስተዳደር ያስፈልገናል በጣም ማለት ነው።
መንግስት ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ ተከትሎ በንግዱ ማህበረሰብ በኩል በተለይ በአንዳንድ ህገወጥ ነጋዴዎች በኩል አላግባብ የሆነ የዋጋ ጭማሪ እንደዚሁም ደግሞ ምርትን የመደበቅ አዝማሚያዎችም ተስተውሏልና ይህን ተከትሎ ደግሞ መንግስት ህግ የማስከበር እርምጃን እየወሰደ ነውና ይሄ ህግ የማስከበር እርምጃ እንዴት ነው ሊመራ የሚችል?
እኔ እየተደረገ ያለው እርምጃ ጥሩ ነው ብዬ አስባለሁ። ማህበረሰቡን በጣም protect ያደርገዋል። አንድም ተስፋ የሚሰጠን እንደ ማህበረሰብ እሱ ነው። ምክንያቱም ከዚህ በፊት ያለው ልምድ ምንድን ነው? የሆነ አይነት ለውጥ ይመጣል፣ ነጋዴው ይደብቃል፣ ህብረተሰቡ ይጎዳል። የዛን ጊዜ መንግስት ምንም ሳያደርግ ሲቀር ያው ክፍተት በጣም ይፈጠራል። አሁን ላይ እየተደረገ ያለው ነገር ግን ጥሩ ነው። ህብረተሰቡ ማድረግ ያለበት ምንድን ነው? መጠቆም አለበት ብዬ አስባለሁ። ከዚህ አሁን ከ law enforcement ኡ ጋር አብሮ መስራት አለበት። የ macro ማሻሻያው መንግስት apply ያደርገዋል። ህብረተሰቡ ካልተቀበለውና አብሮ ካልሰራ ግን የሚፈለገውን ውጤት አያመጣም ወይ ለማምጣት ረጅም ጊዜ ሊፈጅበት ይችላል እና ግን አብረን ብንሰራ የተሻለ በአጠር ባለ ጊዜ ውስጥ የተሻለ ለውጥ ያመጣል ብዬ አስባለሁ።
ከኢቲቪ ጋር ቆይታ ስላደረጉ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የእንስሳት መድን አገልግሎት አርብቶ አደሩና ከፊል አርብቶ አደሩን ተጠቃሚ እያደረገ እንደሚገኝ የግብርና ሚኒስቴር አስታወቀ። በቀጣይም ይህንን ለማስፋት እየተሰራ ነው ተብሏል። አባዲ ወይናይ።
በኢትዮጵያ አርብቶ አደርና ከፊል አርብቶ አደር በሚገኙባቸው ክልሎች የእንስሳት ኢንሹራንስ ሽያጭ ተግባራዊ እየተደረገ ይገኛል። በግብርና ሚኒስቴር ስር የሚገኘው የአርብቶ አደር የአደጋ ስጋት ቅነሳና አካታች የኢኮኖሚ እሴት ማሻሻያ ፕሮጀክትም በእንስሳት መድን ላይ ስራዎችን እየሰራ ነው። በዚህ ፕሮጀክት አማካኝነትም ከ140 ሺህ በላይ አርብቶ አደሮችና ከፊል አርብቶ አደሮች የእንስሳት መድን መመዝገባቸው ተገልጿል። በእንስሳት መድን አማካኝነት አርብቶ አደሩ ማህበረሰብ ተጠቃሚ እየሆነ እንደሚገኝ ነው የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ የገለጹት።
እንስሳቱ ሙሉ በሙሉ ነው የሚያጣው ድርቅና ችግር ሲነሳ። ማንም ይሄንን ነው ይሄ አልቆባል ይሄን ያክሉ እንትን በል ብሎ የሚሰጠው ነገር የለም። በእርዳታ በኩል ዝም ብሎ የሚመጡ ነገሮች ናቸው። አሁን ግን አስቀድሞ ይመዘገብና ያው በእንስሳቱ ቁጥር ኢንሹራንሱን ይገዛና ችግር ሲከሰት አንደኛ አስቀድሞ እንስሳቱ እንዲወጡ ያደርጋል፣ አያልቁበትም ማለት ነው። In case ም ደግሞ severe ሆኖ ወደ እንስሳት ሞትም ሲሄድ ለነዛ መቋቋሚያ የሚሆን በኢንሹራንስ በኩል ይከፈለዋል ማለት ነው። እና በጣም ጥቅም ያለው የተሻለ ሁኔታ የሚያመጣ condition ነው ማለት ነው።
በተለያዩ ክልሎች ተግባራዊ እየተደረገ የሚገኘው የእንስሳት መድን ውጤት እያመጣ እንደሚገኝም ነው የተገለጸው።
እኛ አሁን 2016 ብዙ ድርቅ አላየንም። ነገር ግን ሳር የሳሳበት፣ ውሃ የቀነሰበት ቦታ እዛ አካባቢ የሚኖር አርብቶ አደር 26 ሚሊዮን ብር ከዛ መሀል ተጠቃሚ ሆነዋል ማለት ነው። እንዲሁም ደግሞ እንደዚህ ሰው እየለመደ እየተጠቀመ የሚሄድበት ሁኔታ አለ። የተጀመረ ፕሮግራም ጥሩ ነው። እሱን እያሰፋን እንሄዳለን።
500 በላይ አርብቶና ከፊል አርብቶ አደሮች ግንዛቤ ፈጥረን የኢንሹራንሱ ተጠቃሚ ማድረግ ችለናል። እነዚህ አርብቶና ከፊል አርብቶ አደሮች ደግሞ ቢያንስ ከ5 ሚሊዮን ብር በላይ ለእንስሳዎቻቸው ኢንሹራንስ ቆጥበዋል ማለት ነው።
በፕሮጀክቱ ከተያዘው በጀት ውስጥ 45 ሚሊዮን ዶላር ለእንስሳት መድን መመደቡን የግብርና ሚኒስትር ዴኤታው ገልጸዋል።
እየተሰራ ያለው በአምስቱ ክልሎች ማለት ነው። ደቡብ ምዕራብ ኢትዮጵያ፣ ደቡብ ኦሮሚያ፣ ሶማሌና አፋር ክልሎች ናቸው። ወደ 115 ሚሊዮን ነው በዚህ ፕሮጀክት የተያዘው። ከዛ በአጠቃላይ ንግዱንም ማሻሻል፣ ይሄ ቅድም ያልኩት ብድር ለእንስሳት ነጋዴዎች መስጠት፣ 45 ሚሊዮኑ ደግሞ ለእንስሳት ኢንሹራንስ የሚሰጥ ነው።
የአርብቶ አደር የአደጋ ስጋት ቅነሳና አካታች የኢኮኖሚ እሴት ማሻሻያ ፕሮጀክት ብሔራዊ አስተባባሪ ጀማል አልዬ በበኩላቸው ከመስከረም ጀምሮ አዲስ የእንስሳት ኢንሹራንስ ሽያጭ ይካሄዳል ብለዋል።
ጥር የካቲት ላይ የሚሸጥ አንድ window አለ። ሌላኛው ደግሞ August September ነው የምንለው። አሁን ነሐሴና መስከረም ውስጥ የምለው ነሐሴ ዝግጅት ጊዜ ነው። መስከረም ሽያጭ ይጀመራል። ለምሳሌ አሁኑ መስከረም 1 ሽያጭ ይጀመራል። በኢትዮጵያ ሁሉም ቦታዎች አንድ ቀን ይጀመራል ማለት ነው። ሁሉም ቦታዎች ለዛ ነው የሁላችንም መረባረብ በዛን ቀን የሚያስፈልገው። ሁሉም ቦታዎች ላይ ይጀመራል። መረባረባችን የዛን ቀን እንዲገዙ አይደለም፣ የዛን ቀን እንዲገዙ አይደለም፣ የኢንሹራንሱን ጥቅም እንዲያውቁ። ኢንሹራንስ ማለት risk ን ወደ ሌላ አካል ማሸጋገር ማለት ነው።
የግብርና ሚኒስቴር በፕሮጀክቱ በእንስሳት ኢንሹራንስ ዙሪያ የአሰልጣኞች ስልጠና በአዳማ ከተማ እያካሄደ ይገኛል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ102 ብር ከ81 ሳንቲም እየተገዛ በ113 ብር ከ28 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ በበርሚል ድፍድፍ ነዳጅ በለንደን ገበያ በ81 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ79 የአሜሪካን ዶላር ሲሸጥ ውሏል። እነዚህና በሌሎች ባንኮች ያሉ ምንዛሬ መረጃዎችን አብረን እንከታተል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም አምሹ።